ሰላም ሰላም፣ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ? ወደ እንግዲህ ከቤት ወጣ ብለን walk እያደረግን ነው። እስኪ እናስቃኛችሁ ብለን ነው። ያለሁበት አካባቢ በዶ ነው። በነገራችን ላይ ሳውዲ አረቢያ ያላችሁ ልጆች ልታውቁ ትችላላችሁ። ነገሩ በዶ የሌለበት አካባቢ አገር አለ እንዴ? እና ወደ በዶ እየሄድን ነው። እስኪ ትንሽ ላስቃኛችሁ ብዬ ነው። እንዳለ ኢትዮጵያ ያለ ነው የሚመስለው አካባቢው። አያችሁት? እንዳለ እንደዚህ ወደዛ ስንሄድ በጎች አሉ፣ ውሾች አሉ። እነዚህ ልጆች ባይገቡ ያለን እንግዲህ walk እያደረግን ነው። ከኔ ጋር እንግዲህ ዘና ፈታ እያላችሁ ዘና በል ሁሌ በስራ ምናምን። እስኪ እዩ እውነት ኢትዮጵያ። እዚህ ጋር ውሾች አሉ። ዝም በሏቸው። ውሻ ድንጋይ ያዙ፣ አይመጡም፣ አይመጡም ወደዚህ። ደግሞ የዚህ ሀገር ውሻ እዚህ ጋር ውሻ ከአራት አምስት በላይ ውሻ አለ። አካባቢውን እዩት። አይመጡም። ውሻ ድንጋይ ያዙ፣ አይመጡም። ብዙ እኮ ናቸው። ቅድም የሉም ነበር እንዴ ስመጡ? No, no፣ ዝም በሉና ነው፣ ምንም አይሉ። ዝም በይ፣ ሲመጡ ድንጋይ ትወረውሪያለሽ፣ አይመጡም። ዝም ብለው ነው እነሱ። ይህን ይመስላል ሰፈራችን ማለት ነው። አያችሁ፣ በጣም በዶ ነው ያለበት። ወደዛ ጋዩ ካሜራ ቢሆን ጥሩ ነበረ። በስልክ የሆኑ ነው ቀረብ አድርጎ ለማሳየት ማለት ነው። በጣም ደስ የሚል አካባቢ ነው። ኢትዮጵያ ያለን ነው የሚመስለው። ኢትዮጵያ አይናፈቅም ማለት ነው። አሁን ወደ በጎች እየሄድን ነው ልጆች ይዘን። ወደ በጎች እየደረስን ነው። ችግር የለም ነገር ችግር የለም። አሁን ይሄዱ አይታይም። ሰፈራችንን ላስጎብኛቸው ብዬ ነው ለዩቲዩብ ጓደኞቼ። ሰፈራችንን ይኸውላችሁ ኢትዮጵያ ነው ያለሁት ማለት ይቻላል። እንግዲህ ከተማ ላይ ያሉ ፎቅ ምናምን ያላችሁ፣ እኛ ሰፈር ፎቅ የለም። ፎቅ እንደዚህ ሞል ምናምን እንትን ምንድን ነው ይሄ ምንድን ነው የሚባለው? ምንድን ነው የሚባለው? ይሄ መሀላት ይሄ እንትኖቹ እነዚህ City Center Point ምናምን የሚባለው እዚህ ካፌ ምናምን እንደዚህ እኛ ጋር ያለው ካፌ በጎች ናቸው። እንደዚህ ካፌ ምናምን ወጥቶ መዝናናት ማፊ። ኢትዮጵያ ያላችሁ ደግሞ ሳውዲ አረቢያን ገጠርን አለ። ኢትዮጵያ ያላችሁ ደግሞ ጓደኞቼ ይኸውላችሁ ሳውዲ አረቢያ ገጠሯችን ትመስላለች። ገጠሯችን ትመስላለች። ወደ በጎች ባያምርም ግን እዚህ ገጠር አይመስልሽም? ግን ጀሚሌ ገጠር ማለት ያን ልክ የኢትዮጵያ ገጠር አይመስልሽም? እኔ በተለይ የሚያምረኝ እዛ ተራራው የሚታየው እዛ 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 ማዶ ማለት ነው። በቃ እዛ ድረስ መሄድ አንድ ጊዜ እንደሄድ ነው ታስታውሻለሽ?
እንዴ ቅርብ ጊዜ ከዚህ ከእንትን ወደ ሪያድ ስንሄድ ማለት ነው ብዙ የቀረጽካቸው ቪዲዮዎች አሉ።
አዎ እናንተም ወደ ሪያድ ስትሄዱ እዛ ጋር ተራራው ምናምን በጣም ነው የሚያምረው። አፈሩ እንደገና ፈህድ ራሱ በመኪና አድርጎ ሲጎትታቸው የነበረው በጣም ነው የሚያምረው።
የተለየ ቦታ ነው።
ማላይ ነው ያየሁት። ይኸውላችሁ ብትሄዱ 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 አያልቅም። እዚህ ጋር እንትን እዚህ ጋር አካባቢው እንጂ እንትን እንደኛ ሀገር ጤፍ ምናምን እርሻ ቢሰራ እንትን ይላል
አይፈርስም፣
አይ አይወጣም። አይዋ እንደዚህ አሁን ግን ጤፍ ነው እንጂ በነገራችን ላይ የማይዘራ ነገር የለም። ቲማቲም ምናምን ኩድራ እንዳለ ይዘራል። ካሮት፣ ቃሪያ እንዳለ ሁሉ ይዘራል። አሁን ያውላችሁ ወደ በጎቻችን ደርሰናል። በጎች ሳይሆን ፍየሎች ናቸው እነዚህ ትንንሽ። እንዴ አሮጊቷ ፍየሎችን ወዴት ወሰደቻቸው? እነዚህ ትንንሽዬ ፍየሎች ናቸው፣ አሁን የተወለዱት ናቸው። እንዴት ወዴት ወሰደቻቸው ፍየሎቹን ትልቆቹን? እኮ እኔ ስምልሽ እነዚህ ይኸውላችሁ ፍየሎች ትልቁ ቤት እነዚህ ፍየሎቻችን ናቸው። ይታለባል። እዚህ ሀገር በነገራችን ላይ ፍየል ይታለባል፣ ወተቱ ይጠጣል። የፍየል ወተት በጣም ነው የሚወዱት አረቦቹ። የፍየልና የግመል ወተት በጣም ነው የሚወዱት፣ በጣም ማለት ነው። አልፎ አልፎ ነው ቤት እንኳን ያለው ማለት ነው። አልፎ አልፎ ነው። እነሱ እዚህ ሳውዲ አረቢያ ላይ በዶ እንኳን ስትኖሩ ፖሊስ ምናምን ብዙም የለም። አሉ እንዴ? ወዴት ወሰደ? ልታግዳቸው ወስዳቸው ነው። ሂዱ፣ ቆይ ውስጡን ላስጎብኛቸው። የበጎች ይሄ እንዳለ ማዳበሪያ ነው፣ እንዳለ ፍግ ይሆናል። እንዳለ አያችሁት፣ አያችሁት? ይሄ እንትኑ እንዳለ የበጎቹ እንትን ይሄ ልክ እንደ ማዳበሪያነት ለኛ ሀገር ለእህል በጣም አሪፍ ነው ማለት ነው። ይሄ እንዳለ እዚህ ጋር አሁን በጎቹ ሌላ ቦታ ሊታገዱ ሄደው ነው እንጂ በዚህ ሙሉ ነበሩ። ይሄ የእነሱ ሸብክ ታስረው የሚቀመጡበት ነው። እኔማ ወተት እያለብኩኝ ላሳያችሁ ነበር። ይሄ ውሃ የሚጠጣበት ነው። እዚህ ጋር ነው እንትን ብለው ሄደው ሲመጡ ውሃ የሚጠጡት ማለት ነው። በብዛት በሰፊው ነው። እኔ ወተት ይታለባል እያለብኩኝ ላሳያችሁ ነበረ። አጋጣሚ ሆኖ አሁን ያሉት ትንንሾቹ ናቸው። ትንሾቹ ደግሞ ገና ለማ እንትን አልደረሱም፣ እናት አልሆኑም፣ ህጻናት ናቸው ማለት ነው። ይሄ የሚቀመጡበት ነው። ላምም ነበረን አለን። ሄደው ነው ሌላ ቦታ ሳር ሊግጡ ማለት ነው፣ እንደኛ ሀገር ወደ ግጦሽ ቦታ። አሁን ይሄ ከዛ ሲመለሱ የሚቀመጡበት ነው፣ የሚገቡበት ነው። አያችሁ ዙሪያው ነው። በጣም ነው የሚያምረው፣ ደስ ይላል። ከተማ ከተማ ላላችሁ ሰዎች ገዶ ማነው ገጠሩ እንዴት እንደሆነ ለማሳየት ነው። እዚህ ጋር ደግሞ በዚህ ጋር እንሄዳለን እንሄዳለን እንገባለን። ይሄ እዚህ ጋር እንደየ አቅማቸው ይለያያሉ። በጣም ትልቆቹ ቀንዳቸው ትልልቅ ስለሆነ ስለሚዋጉ ለብቻቸውን ይቀመጣሉ እዚህ ጋር ማለት ነው። ይሄ አንድ ነው። ይሄ ራሱ ትልቆቹ ማለት ነው። ትንሾቹ ደጅ ነው የሚቀመጡት። እዚህ ጋር ደግሞ ሌላ ምግባቸው የሚቀመጥበት አለ። እስቲ እንግባ፣ ወደ ውስጥ መግባት ይቻላል። መግባት ይቻላል። አንገባም፣ እዚህ መግባት ይቻላል። ለመክፈት ትንሽ ከብዳል። ይሄ ምግባቸው የሚቀመጥበት ነው። ይኸው ምግባቸው ሳሩ ማለት ነው። ይታያቸዋል አይደለ? ይታያቸዋል ብዬ አስባለሁ። አላቸው ሳሩን የበጎች ምግብ ይገዛ ይገዛና እዚህ ጋር ይደረደራል። ከዛ ከዚህ እየተነሳ እንትን ይላል። ለብቻውን ራሱን የቻለ በር አለው። ከተከፈተላቸው ዝም ብለው ገብተው ስለሚበሉ በሆዳቸው እየተመጠነ ነው የሚሰጣቸው። እዚህ ጋር ደግሞ እንሄዳለን ወደ ሌላኛው ሸብክ። ለበግ ማደሪያ እዚህ ሀገር በብሎኬት ይሰራል። በግ ማደሪያ እዚህ ላሟ ናት የምትቀመጠው። እንዴት እየለግባ ቁልፍ ነው። እስቲ ቆይ በዚህ ጋር እስቲ እንሂድና ምን አለ እዚህ በመስታወት ጋር ምን አለ ምን አለ? እስቲ አብረን ኦ እንትን የሚቀመጥበት ነው። ይሄ ምንድን ነው? ገብስ ነው የሚቀመጠው። የከብቶቹ ገብስ ማለት ነው። ገብስ ነው የሚቀመጠው እዚህ ጋር ያላችሁ ላሳያችሁ። ቆይ፣ ይሄ በበርሜሉ ያለው ገብስ ነው። ገብስ ይኸው በማዳበሪያ እዛ ጋር አለ። ገብስ ይሰጣቸዋል። እሱ የሚበሉበት ነው ይቀመጣል። ከዚህ እየተቀነሰ ነው የሚሰጣቸው ማለት ነው። አሁን ፍየሎቹ ሌላ ቦታ ሊግጡ ሄደው ነው። እኔማ ወተት እያለብኩኝ ላሳያችሁ ነበረ። ያሉት አሁን የሚታለቡ ሳይሆኑ የሚታለቡት ወጥተው ሄደዋል። የሚታለቡት ወጥተው ሄደዋል። አሁን ያሉት የሚታለቡት አይደሉም። ግን በጣም ደስ ይላል። በጣም ነው ደስ የሚለው። በነገራችን የበጎቹ ታሉበት ይልቅ ያ ማዶና እያችሁት አታዩትም? ገጠሩን እንደዚህ በጣም ነው ደስ የሚለው። ቤት የሚባል እዚህ አካባቢ በጣም አልፎ አልፎ ነው ያለው። ብዙ ቤት የለም። ትንሾቹ ፍየሎች በነገራችን ላይ አረቦች የፍየል ስጋና የግመል ስጋ፣ የፍየል ወተት፣ የግመል ወተት በጣም ነው የሚወዱት። በጣም ማለት ነው። በጣም ነው የሚወዱት። እነዚህ ትንሾቹ ፍየሎች ናቸው። እንደ ትልቆቹ አሮጊቷ መጥታለች እንዴ? የት? እዛ በጓሮ አሉ። ማና ሰው ማን አወጣቸው? እስቲ ካሉ ትንሽ ላሳያችሁ ትልቆቹን ፍየሎች ማለት ነው። ደስ የሚለው ሳውዲ አረቢያ ገጠሩ ማለት ነው። አያችሁት? በዶ ምንም ቤት የለም። አለ ግን አልፎ አልፎ ነው። እዚህ አካባቢ ፎቅ የሚባል ነገር፣ ከተማ ይሄ ምንድነው ሞል የሚባል ነገር፣ ካፌ የሚባል ነገር የለም። አሉ ቤቶች ግን አንዳንድ ቤት ነው፣ እሱም አልፎ አልፎ ነው። በጣም ገጠር ነው ያለሁበት አካባቢ ማለት ነው። ግን ደስ ይላል። ኢትዮጵያ አይናፍቀኝም፣ አይናፍቀኝም ስላችሁ ይናፍቀኛል፣ ግን ቢያንስ በግማሽ ናፍቆቴን ይቀንሳል። በቃ ወጣ ስል ኢትዮጵያ ያለው ያለው ነው የሚመስለው። በጣም የሚያምረው አካባቢ ቤት አሉ በጎቹ ሰፊ ስለሆነ ወዴት ሄደው እንደሚገጡ ማለት በቃ እንዴ ከተፈቱ እንደ ልባቸው ነው የሚሄዱት። በዚች በኩል ትንሽ ከፊት ለፊት ትንሽዬ እንደ ከተማ ያው ቤት ያለው ከፊት ለፊት ነው። ይሄ ፊት ለፊቱ ነው። አረ የሉም። ይሄ ትንሽዬም ብትሆን ከፊት ለፊቷ ናት። ከዚህ በኋላ ወደዚህ ጋር ያለው እንዳለ ያሁን ተመልከቱ። ይሄ ባዶ ነው እንዳለ፣ ቤት የሚባል ነገር ማፊ የለም የለም የለም። ግን ደስ ይላል። በጣም ጭር ያለ ነው። ቢሄዱ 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 አያልቅም። በጣም ደስ ይላል። ደስ ይላል። ደስ ይላል። ኢትዮጵያ ብቻ አይደለም ገጠር ያለው ማለት ነው። እዚህ አረብ ሀገርም ይሄን የመሰለ ገጠር አለ። ሌላ ጊዜ ደግሞ ወደ እርሻ ቦታ ስንሄድ እርሻ ቦታ አስጎብኛችኋለሁ። እርሻ ቦታ የሌለ የለም። ካሮት፣ ቲማቲም፣ ድንች፣ ሽንኩርት፣ ነጭ ሽንኩርት በጣም በሚገርም ሁኔታ ማለት ነው። ማያመርቱት ጤፍ ብቻ ነው እንጂ ስንዴ፣ በቆሎ በጣም እንትናቸው። ይሄ ግን የሚያመርቱት ዝናብ የላቸውም። ውሃ ከጉድጓድ እንትን እየተባለ ነው። ጉድጓድ ውሃ በማሽን ከጉድጓድ እየወጣ ነው ውሃ የሚረጨው። ያው እዚህ በጣም እንትን በጣም ሙቀት ስላለው ቴምር ብቻ ነው የሚበቅለው። ግን ለዚህ ለቲማቲም ለምናምን በአመት ሁለቴ ያመርታሉ። ውሃ ግን የሚወጣው ዝናብ የለም። እዚህ ሀገር ብርድ ነው። ዝናብ እንትን ከመሬት ነው ውሃ የሚወጣው ከጉድጓድ ማለት ነው። እና እርሻ ቦታው ሌላ ጊዜ አስጎብኛቸዋለሁ ማለት ነው። ዛሬ የገጠሩ እንግዲህ ይሄን ይመስላል። ቢታይ ቢታይ አያልቅም፣ ቢኬድም አያልቅም። ይደክመኛል፣ መመለሱ ያቅተኛል ብዬ ነው እንጂ በጣም መሄድ እወዳለሁ። በነገራችን ላይ በጣም ነው ደስ የሚለው፣ በጣም ማለት ነው። ቢኬን እንጃ የ4 ሰዓት መንገድ እንዲህ ሲታይ ቅርብ ይመስላል እንጂ ቢሄዱ የ4 ሰዓት መንገድ ምናምን ይሆናል ማለት ነው። እና እንግዲህ ለጊዜው ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ሰፈራችንን የሳውዲን ገጠሩ ላስጎብኛችሁ ብዬ ነው። ሌላ ጊዜ ደግሞ እርሻ ቦታውን አስጎብኛችኋለሁ። ግን አሁን በጎች ማን ፍየሎቹን አሳያችሁ ነበር። ፍየሎቹ ሌላ ቦታ ርቀው ሄደዋል። ሊግጡ፣ ሳር ሊግጡ ማለት ነው። ቀን ቀን ይወጣሉ፣ ይግጣሉ። ማታ ማታ ነው የሚመለሱት። እንደ ወጣ ብለው አይ እንትን እንዲሉ፣ ሳር ያገኙበትን እንዲራመዱ፣ ልክ እንደ ሰው እንዲፍታቱ ወጣ ብለው ነው የሚግጡት። ለዚያ ነው ዛሬ ያላገኘኋቸው። ወተት ግን እንዴት እንደሚታለብ ሁሉ እያለብኩኝ ላሳያችሁ ነበረ። አላገኘኋቸውም ነው ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ሰላም ሁኑልኝ። ወዳችኋለሁ። Bye bye።